ሶሊያና፣ ዘገባዎችን አጠናቅቄያለሁ። ወደ አንቺ እንመለስ።
አመሰግናለሁ።
አመሰግናለሁ።
ሰዓቱ የስፖርት ነው። የተመራረጡ ስፖርታዊ መረጃዎችን ደግሞ ከአማኑኤል ጸጋዬ የምንከታተል ይሆናል። አማኑኤል፣ እንደምን ዋልክ?
እንደምን ዋልሽ ሶሊያና።
መልካም ቆይታ ይሆንልህ።
አመሰግናለሁ። እንደምን ዋላችሁ ተመልካቾች። የቀን ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። ጳጉሜ 4 ህብር ለአንድነታችንና ለዘላቂ ሰላም ቀን በተለያዩ ስፖርታዊ እንቅስቃሴዎች በባህር ዳር ከተማ ተከበረ። በማስ ስፖርትና በእግር ኳስ ጨዋታዎች የሰሜን ጎጃምና ባህር ዳር ከተማ አስተዳደር ሰራተኞች ተሳትፏል። የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ እርዚቅ ኢሳ ዕለቱ በተለያዩ ከተሞች በስፖርታዊ እንቅስቃሴዎች ተከብሮ መዋሉን ገልጸው ይህም የእርስ በርስ ግንኙነትን በማጠናከር ፋይዳው የጎላ ነው ብሏል። ታሪኩ አይኔዋ ተከታትሎታል።
ህብር ለአንድነታችንና ለዘላቂ ሰላም በሚል መሪ ቃል የአማራ ክልል ወጣቶችና ስፖርት ቢሮ ከሰሜን ጎጃም ዞንና ከባህር ዳር ከተማ አስተዳደር ጋር በመተባበር ዕለቱን በተለያዩ የስፖርት እንቅስቃሴዎች አክብሯል። በዕለቱም የማስ ስፖርት የአካል ብቃት እንቅስቃሴና የእግር ኳስ ጨዋታ በባህር ዳር ከተማ አስተዳደርና በሰሜን ጎጃም ዞን ሰራተኞችና አመራሮች መካከል ተከናውኗል። በዝግጅቱ የተገኙት የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ርዚቅ ኢሳም ጳጉሜ 4 የህብር ቀን ባህር ዳርን ጨምሮ በተለያዩ የክልሉ ከተሞች በስፖርታዊ ጨዋታዎች እየተከበረ መሆኑን ገልጸው ይህም እርስ በርስ ግንኙነታችንን የሚያጠናክርና ጤናንም ለመጠበቅ የሚያስችል ነው ብለዋል።
የስፖርት እንቅስቃሴ ለአካላዊ ብቃት፣ ለአእምሯዊ ብቃት፣ ለማህበራዊና ለኢኮኖሚ ከማስቀጠል አኳያ ያላቸው ፋይዳ ከፍተኛ ስለሆነ ዜጎች የአካል ብቃት እንቅስቃሴ እንዲያደርጉ፣ በተለይ ደግሞ ነገ ሀገር ተረካቢ ጤነኛ በአእምሮውም በአካሉም በስነ ልቦናውም የዳበረ አገልጋይ civil servant ና የመጪውን ሀገር ተረካቢ ሊሆኑ የሚችሉ ወጣቶች መፍራት ስላለባቸውና ይሄ ባህል ሆኖ መቀጠል ስላለበት ይሄ የህብር የሚባለው ጳጉሜ 4 የሚከበረው ቀን ተሰይሞ ለንቅናቄ እንዲያገለግል ተደርጎ ተዘጋጅቷል ማለት ነው።
በስፖርታዊ እንቅስቃሴዎች ላይ የተካፈሉ ተሳታፊዎችም እንደነዚህ አይነት የማስፖርት እንቅስቃሴዎች ካላቸው የጎላ የጤና ፋይዳ ባሻገር የተቋማት ሰራተኞችን በማቀራረብ ረገድም ፋይዳቸው ከፍ ያለ መሆኑን ጠቅሰዋል።
በጤናም በምንም በጣም ብዙ ጊዜ የምንቸገረው ስፖርት ባለመስራታችን ምናምን ነው እና ስለዚህ ሁሉም ሰው በያለበት አካባቢ ቢያንስ በትንሹ እንኳን በእግሩ መጓዝ እንኳን ቢጀምር ምናምን እንደዚህ እንደዚህ አይነት ነገሮች ላይ በጣም ትኩረት ቢደረግ በጣም ተመራጭ ነው እና ጤናችንን ራሱ መጠበቅ ያለብን ስፖርት በመስራት።
ባህር ዳር ከተማ አስተዳደርና ሰሜን ጎጃም ያው አጎራባች ዞኖች ናቸው። በተለያዩ ስራቸውም የምንገናኝበት ከጤናውም ሴክተር አንጻር እንዲሁም ደግሞ ከሌሎች ጋር በጋራ የምንሰራቸው ብዙ ስራዎች አሉ እና የዛሬው ፕሮግራም ይሄንን የምንተዋወቅበት መድረክ ይሆናል። በቀጣይም እንዲህ አይነት event ኦች እየተዘጋጁ የሁለቱ ዞኖች አብረው በጋራ የሚሰሩበት ሁኔታ ይፈጠራል የሚል እምነትም አለኝ። በተመሳሳይ ከአመራሮቹ በዘለለም ባለሙያዎች አሉ፣ የመምሪያ አመራሮች እንዲሁም ደግሞ የባህር ዳር ከተማ አስተዳደር የክፍለ ከተማ አመራርና ባለሙያዎች አሉ። ስለዚህ እንዲህ አይነት ነገሮች በቀጣይም ተጠናክረው ቢቀጥሉ ለምንሰራቸውም ስራዎች ጥሩ ስለሚሆን ይሄ ጥሩ ሀሳብም ስለሆነ በቀጣይ ተጠናክሮ መቀጠል አለበት።
ለምሳሌ አሁን እዚህ ላይ መጠን ስንንቀሳቀስ ማናውቃቸው ሰዎች ሁሉ አሉ። ዛሬ አሁንም እያወቅናቸው ያወቁን። እዚህ ላይ ዓላማችን ምንድነው? እንቅስቃሴ አድርጎ መሄድ ነው፣ ሌላ ነገር አይደለም። የትኛውም ቦታ ላይ በክለብም የታቀፈ የሚሄድ የትኛውም ይሁን እንቅስቃሴ ሲያደርግ ከማያውቀው ሰው ጋር ነው የሚጫወተው፣ ግን ተዋውቆት ይሄዳል። ስለዚህ ጥሩ የሆነ በማንኛውም ነገሮች በእንቅስቃሴ አወቀው በስፖርት አወቀው ማለት ነገ በንግድም ይተዋወቃሉ። ነገ በማንኛውም ነገሮች በማንኛውም ስራ ተዋውቀው ብዙ ስራዎችን መስራት ይችላሉ።
የአካል ብቃት እንቅስቃሴን ለማስፋፋት በተሰራው ስራ ባለፉት 2 ዓመታት በሚሊዮኖች ማሳተፍ ተችሏል ያሉት አቶ ርዚቅ ኢሳም ስፖርትን ባህሉ ያደረገ ማህበረሰብ ለመፍጠር ሰፊ ስራ ይሰራልም ብለዋል።
የአካል ብቃት እንቅስቃሴ ለሚሊዮኖች በሚል ሁለተኛ ዓመቱን እያከበርን ነው። በዚህም እንደ አማራ ክልል በቋሚነት ከ3 ሚሊዮን በላይ ወጣቶችና ከወጣትነት ለፍ ያሉ አዛውንቶች፣ ሽማግሌዎችም ጭምር በዚህ የአካል ብቃት እንቅስቃሴ ልማድ አድርገው እየተንቀሳቀሱ ይገኛሉ ማለት ነው። በዚህ አጋጣሚ አካላችንም ስነልቦናችንም አእምሯችንም ጠንካራ ሆኖ እንዲቀጥል፣ አምራች ዜጋ እንድናፈራ ይሄ የስፖርታዊ እንቅስቃሴ የዕለት ከዕለት ልምዳችን እንዲሆን መልእክት አስተላልፋለሁ። አመሰግናለሁ።
በ2025 የአፍሪካ ዋንጫ ማጣሪያ ኢትዮጵያ ከዲሞክራቲክ ኮንጎ ጋር ዛሬ በታንዛኒያ ትጫወታለች። አሸናፊውን ቡድን የምድቡ መሪ የሚያደርግ ጨዋታ በመሆኑም ትኩረትን ስቧል። አንጎላ ከሱዳን፣ ሞሮኮ ከሌሴቶ ዛሬ ከሚደረጉ መርሃ ግብሮች መካከል ናቸው። መለሰ ግዛቸው።
ለ2025 የሞሮኮ አፍሪካ ዋንጫ ለማለፍ የአፍሪካ ሀገራት የማጣሪያ ጨዋታቸውን እያደረጉ ነው። 48 ሀገራት በ12 ምድብ ተከፍለው ውድድራቸውን እየከወኑ ሲሆን ዛሬ ምሽትም መርሃ ግብሮች ይደረጋሉ። በምድብ 8 ኢትዮጵያ፣ ዴሞክራቲክ ኮንጎ፣ ታንዛኒያና ጊኒ ይገኛሉ። የምድቡ ሁለተኛ ዙር ጨዋታ ዛሬ በኢትዮጵያና ዴሞክራቲክ ኮንጎ መካከል ይጀምራል። ሁለቱ ቡድኖች የመጀመሪያ የምድብ ጨዋታቸው ላይ የተለያየ ውጤት አስመዝግበዋል። ዴሞክራቲክ ኮንጎ ጊኒን 1-0 ረታለች። ኢትዮጵያ ከታንዛኒያ ጋር ነጥብ ተጋርታለች። ይህ ጨዋታ እንደቀደመው ጊዜ ቢሆን ዋሊያዎቹ በሀገራችን የሚያደርጉት መርሃ ግብር ነበር። ነገር ግን መስፈርቱን የሚያሟላ ሜዳ በሀገራችን ባለመኖሩ ብሔራዊ ቡድኑ በስደት መጫወቱን ቀጥሏል። ዛሬ ምሽት 4 ሰዓት የሚደረገው ጨዋታ በታንዛኒያ ቤንጃሚን ምካፓ ስቴዲየም ይደረጋል። ለጨዋታው የኢትዮጵያ ብሔራዊ ቡድን ከተጋጣሚው ኮንጎ ዴሞክራቲክ የተሻለ የረፍት ጊዜ አግኝቷል። ኢትዮጵያ ከታንዛኒያ ጋር ከ4 ቀን በፊት ነው የተጫወተችው። ከ3 ቀን በላይ የዝግጅት ጊዜ አግኝቷል። በዚያ ላይ ታንዛኒያ ላይ ጨዋታው የሚደረግ መሆኑ የጉዞ ጊዜ አላባከነም። በአንጻሩ ዴሞክራቲክ ኮንጎ አርብ ዕለት ተጫውታለች። ከ2 ቀናት እረፍት በኋላ ጨዋታቸውን የሚያደርጉ ሲሆን በዚያ ላይ ጊዜያቸውን በጉዞ አሳልፈዋል። ይህ ሁሉ ለዋሊያዎቹ መልካም ነገር የሚባል ነው። በዝግጅት ወቅት ግን ዋሊያዎቹ አብነት ደምሴን በህመም ምክንያት ትናንትና አላካተቱም። ወገን የገዛኸኝም መጠነኛ ጉዳት እንዳለበት ታውቋል። በኮንጎ በኩል ንጋሌል ጉዳት ላይ እንደሆነ ታውቋል። ኢትዮጵያ በቅርቡ ካደረገቻቸው አምስት ጨዋታዎች በተከታታይ ሶስት አቻ ውጤቶችን አስመዝግባለች። አንድ ድልና አንድ ሽንፈትም አስተናግዳለች። ዴሞክራቲክ ኮንጎ ደግሞ ከአንድ ሽንፈትና ሁለት አቻ ውጤት በኋላ ሁለት ተከታታይ ድሎችን አስመዝግባለች። ከዚህ ቀደም ሁለቱ ብሔራዊ ቡድኖች በአፍሪካ ዋንጫ ሶስት ጊዜ ተገናኝተዋል። ኮንጎ ዴሞክራቲክ ሁለት ጊዜ፣ ኢትዮጵያ ደግሞ አንድ ጊዜ ድል ቀንቷቸዋል። የኢትዮጵያ ብሔራዊ ቡድን ዛሬ ማሸነፍ የምድቡን መሪነት ለመቆናጠጥ ያስችለዋል። ኮንጎ ደግሞ አሁንም መሪ በመሆኑ አቻ ውጤት ያንን ለመቀዳጀት በቂ ነው። ጨዋታው ምሽት 4 ሰዓት ሲጀምር አልጄሪያውያን ዳኞች ይመሩታል። ዛሬ በሚደረጉ ሌሎች መርሃ ግብሮች በምድብ 2 የ2025 አፍሪካ ዋንጫ አስተናጋጇ ሞሮኮ ከሜዳዋ ውጭ ከሌሴቶ ጋር ትጫወታለች። ሞሮኮ በምድቡ የመጀመሪያ ጨዋታ ጋቦንን 4-1 በሆነ ሰፊ ውጤት ረታለች። ሌሴቶ ደግሞ በመካከለኛው አፍሪካ 2-0 ተሸንፋለች። ሞሮኮ የምድቡ መሪነቷን ለማጠናከር፣ ሌሴቶ ደግሞ ነጥብ ለማግኘት ይታትራሉ። ጨዋታው 3 ሰዓት ሲል ይጀምራል። በምድብ 6 ጎረቤት ሀገር ሱዳን ከሜዳዋ ውጭ ከአንጎላ ጋር ትጫወታለች። ሁለቱ ብሔራዊ ቡድኖች የመጀመሪያ ጨዋታቸውን ጋናና ኒጀርን በተመሳሳይ 1-0 ውጤት አሸንፏል። አጀማምራቸውንም አሳምረዋል። የምድቡ መሪ ለመሆን ወሳኝ መርሃ ግብር ዛሬ ያደርጋሉ። ጨዋታው 4 ሰዓት ሲል ምሽት ላይ ይጀምራል። በምድቡ ጋናና ኒጀርም ጨዋታቸውን ያከናውናሉ። ኡጋንዳ ከኮንጎ፣ ኢኳቶሪያል ጊኒ ከቶጎና ማዳጋስካር ከኮሞሮስ ዛሬ የተያዙ መርሃ ግብሮች ናቸው።
በኔሽንስ ሊግ ውድድር ፖርቹጋል ተከታታይ ድል አስመዘገበች። ስፔንና ክሮሺያም የመጀመሪያ ድላቸውን